መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን ነው። ከዛ በኋላ ሞጆ አካባቢ ላይ ገባን። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽ የጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅህም፣ ምን አይጠይቅህም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ sister ጋር ደውሉልኝ፣ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮዎቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት። በእርግጥ እኔ እግዚአብሔር በሚያውቀው አንድም እችን የምታክል ፖለቲካ ሀሳብ ለማራመድ የምመጣ ሰው አይደሉም። ጭራሽ ፖለቲካ የምጠላ፣ እንደውም በጣም ብዙ ጊዜ የአንዲት የበእውቀቱ ስዩም ግጥም አለች። ለአንዲት ጓያ አድቃቂ ጓያዋን ለማድቀቅ አሁን ምን ያደርጋል በፖለቲክስ ጥበብ እንደዚህ መራቀቅ የሚል የበእውቀቱ ስዩም ግጥም አለ። እኔ ስለ ፖለቲካ ሰዎች ሲጠይቁኝ ይሄን ነው የምመልሰው። የኢትዮጵያ ወንጌላውያን አማኞች በግልጽ ጠቅላይ ሚኒስተር መለስ ይላል፣ ጠቅላይ ሚኒስተር ዶክተር አብይ በተናገረው መሰረት ይሄ መንግስት የፕሮቴስታንት መንግስት አይደለም ስላለ መንግስትና ፕሮቴስታንት እምነት የተለያዩ መሆናቸውን ለማሳየት ሙከራ ከማድረግ ውጪ ሃይማኖቱ ራሱን ብቻውን እንዲሄድ፣ እምነቱ ከማንም ጋር ሳይጣበቅ ብቻውን እንዲሄድ ለማድረግ ከመሞከር ከቅንነት ባለፈ መንግስት ከሚሰራው ስራ ጋር ጠላት ሆኜ ሀሳብ ሰጥቼ አላቅም፣ ተቃውሞ አሰምቼ አላቅም። አይመለከተኝም። የእኔ ቢዝነስ አይደለም። እኔ መንፈሳዊ ጉዳዮች ላይ ነው የማተኩረው። ግን እንደምንም ተጠምዝዞ ጉዳይ ወደ ፖለቲካ ሄዷል። አፖ ካድሬ የሚለው ፕሮግራም የሰራሁት ፕሮግራም ማለት ነው። ስለዚህ ዛሬ እሱን private ማድረግ ነበረብኝ። ሌላ ደግሞ አንድ የሰራሁት ወንድማገኝ የሚባለው ሰውዬ ላይ የሰራሁት ፕሮግራምን private ማድረግ አለብኝ። ስለዚህ እነዛን ፕሮግራሞች አትመለከቷቸውም። የመስቀል ሚዲያ የሚለው ዩቲዩብ ቻናል እና የኔ ቻናል ላይ አትመለከቷቸውም። በእርግጥ በዚህ ሰዓት ላይ አንዳንድ ሰዎች የኔን ንግግር ከፖለቲካ ጋርም ደግሞ በመስፋት ሌላ ነገር እንዲጠመጠምብኝ የፈለጉ ሰዎች አሉ። በተለይ በተለይ ወንጌል አማኝ ነን የሚሉ የሐሰተኛ ነቢያት ካዳሚዎች፣ ድቤ ደላቂዎች ደግሞ አሉ። የእጁን ያገኘው አላርፍ ብሎ ነበር፣ ታሰረ እንኳን አረፍን ያሉ ሰዎች አሉ። አታርፉም። እውነቴን ነው የምነግራችሁ። አንገቱን ይደፋል። ስለ ሐሰተኛ ነቢያት መናገር ያቆማል። ፍርሃት ከዚህ በኋላ ይሰማዋል ብላችሁ በልጆቼ በቤተሰቤ ልታስፈራሩኝ የምትፈልጉ፣ ልጆችን የሚያሳድግ እግዚአብሔር ነው። አዎ ልጆች አሉኝ። ለልጆቼ ብዬ የምሸማቀቅ አንገቴን የምደፋ መስሏችሁ ከሆነ አታውቁኝም ማለት ነው። አታውቁኝም ማለት ነው። አንገት ይደፋል ፈርቶ ያቆማል ብላችሁ የምታስቡ ሰዎች ካላችሁ በፍጹም በቃ አንተዋወቅም ማለት ነው።